ቅዱሳን ወገኖቼ እንዴት ከርማችኋል? እግዚአብሔር ስም የተባረከ ይሁን። ወንድማችሁ ዶክተር አዳም ነኝ ከጽናት ሚኒስትሪ። ይህንን ፕሮግራም አዘጋጅቼ የማቀርብላችሁ ባለፈው ሳምንት የጀመርነውን የተለያዩ የባህሎችን ሁለቱን የባህሎች ሀሳብ ዛሬ እንቀጥላለን። በተለይ ባለፈው የተወሳሰበ ንግግር ያላቸው ወይም high context ያላቸው ባህሎችና ያልተወሳሰበ ንግግር ያላቸው ወይም low context ስላላቸው ባህሎች እያየን ነበረ ያለነው። የእነሱን ሁለት ባህሎች የተወሰነ የቀረንን ክፍሎች ዛሬ ጨርስላችኋለሁኝ። አብራችሁኝ ቆዩ። የተወሳሰበ ተግባቦት ያላቸው ባህሎች ነገራቸው በቀጥታ ከመናገር ይልቅ በተዘዋዋሪ ነገር ነው የሚያስተላልፉት እና በተለይ በዚህ ባህል ውስጥ የተወሳሰበ ባላቸው ውስጥ ከንግግር ይልቅ ወዳጅነትን ማዳበር እና ባልንጀራነት ላይ ነው የሚያተኩሩት እና ቀጥታ መናገር አይሆንላቸውም። የቅኔ አይነት ንግግሮችን በጣም በጣም ያዘወትራሉ። አንደኛ ሰውየው እንዳይገባው ሊሆን ይችላል። በተለይ ደግሞ ሀሳባቸውን በቀጥታ ላለመግለጽ ይሄ እንግዲህ ከባህሉ ጋር አብሮ የሚመጣ ነገር ነው ማለት ነው። በእንደዚህ አይነት ባህል ውስጥ በንግግር ጊዜ ከሚወጣው ቃላት ይልቅ ለእጅ ውዝዋዜና ለመሳሰሉት የሰውነት እንቅስቃሴዎች የበለጠ ትርጉም ይሰጣቸዋል። በተለይ ያልተወሳሰበ የሚባሉ low context ባህሎችን ስናያቸው እነኚህ እንግዲህ በተለይ እንደ አሜሪካ አይነቶችን እና አውስትራሊያን አይነቶችን፣ ጀርመኒ አይነቶችን ሀገሮችን ነው እንደ ምሳሌ ያነሳናቸው። ለወዳጅነት ያላቸው ግንዛቤ አናሳ ነው። እንደገና ደግሞ ንግግራቸው ቀጥተኛና ለሁሉም ሰዎች ተመሳሳይ መልእክት የያዘ ነው የሚሆነው። የትኑም አይነት ሰው ይሁን ሊሉ የፈለጉትን ያንን ብቻ ነው የሚሏችሁ። ስለዚህ ሰዎች ከንግግራቸው ይልቅ ለስራ ላይ የበለጠ ትኩረትና አክብሮት ስለሚሰጡ በንግግር ብዙ ጊዜ አይታለሉም። በምትሏቸው ነገር ብዙ አይታለሉም። የሚናገሯቸው ቃላቶች ማለት የፈለጉትን ብቻ ነው እንጂ ሌላ ነገር አይሏችሁም። ማለት እየጠሏችሁ ወድሃለሁ አይሏችሁም እንደማለት ነው። ወይም እየወደዷችሁ ደግሞ ያንን ነገራቸውን ሳይገልጹ ወደኋላ አይሉም በሚለው ሀሳብ ውስጥ ነው። እነኚህ አይነት ተግባቦት ያላቸው ሀገሮች low context ያላቸው በመሰረቱ ምንድን ነው? አንድን ቀጥተኛ መልእክት ለማስተላለፍ ብቻ ነው የሚጠቀሙበት። Normally አንድን ነገር መልእክታቸው ቀጥተኛ ስለሆነ ማለት ነው። ማለት የሚፈልጉትን ነገር ውስጥ በሚናገሩት ቃላት ውስጥ አለ። ማለት የሚፈልጉት የሚሉት ውስጥ ቃል ውስጥ አለ። እኔ ውሃ ጠማኝ ካሉ እነኚህ ቃላቶች ውስጥ እነኚህ እኔ ውሃ ጠማኝ የሚሉት ቃላቶች ውስጥ የሚፈልጉት ነገር really እዛ ውስጥ ነው ያለው። ምን ማለት ነው? ለማወዳደር እንዲመቸን high context ያላቸው የተወሳሰበ ቃል ያላቸው ውስጥ አንድ ሰው አንድ አባወራ እኔ ውሃ ጠማኝ ቢል ምናልባት የጠማው ውሃ ሳይሆን ወይ ጠጅ ነው ወይ አረቄ ሊሆን ይችላል። ፊት ለፊት አይነግራችሁም ማለት ነው። ይሄንን ነገር ግን አሁን ይሄንን ቃል ለሚናገራቸው ሰዎች ምን ማለቱ እንደሆነ ይገባቸዋል። አስታውሳለሁኝ አገር ቤት ሆኜ ጡረተኞች እና እዛ አካባቢ ያሉ ወላጆቻችን አባቶች ወደ ከተማ ሄደን ውሃ ጠጥተን እንምጣ ይላሉ። ጠጅ ጠጥተው እንደሚመጡ ይታወቃል። የሚባለው ውስጥ እዛ ቃል ውስጥ ያለው የሚናገሩት ነገርና የሚሉት ነገር የተለያየ ይሆናል ማለት ነው። እነኚህ ግን low context ያላቸው የሚሉት ነገር የሚናገሩት ቃል ውስጥ አለ፣ እዛ ውስጥ አለ። ስለዚህ ቃላቸውን አዳምጣችሁ ምን እያሉ እንደሆነ መረዳት ትችላላችሁ። በአጠቃላይ ሰው ማለት የፈለገውን በቀጥታ ይናገራል እንጂ ዙራ ጥምጥም የሆነ ነገር የላቸውም። እንደዚህ አይነት ሰዎች ማንም ሰው በቃ በቀጥታ መናገር አለበት ብለው ነው የሚያስቡት። ስለዚህ የሰዎች ስሜት ከንግግራቸው ጋር የተቆራኘ ስለሆነ የአንድን ሰው ስሜት ከንግግሩ ማወቅ ይቻላል። ማለት ከፍቶት ከሆነ እንደ ከፋው፣ ወይም ደስተኛ ከሆነ ደስተኛ እንደሆነ፣ ወይም አዝኖባችሁ ከሆነም እንዳዘነባችሁ እዛው ጋር ታገኙታላችሁ። ሰዎች እምቢ ማለት እየፈለጉ እሺ አይሉም፣ ወይም እሺ ማለት እየፈለጉ እምቢ አይሉም። ብላ ብለዋቸው ብላችኋቸው መብላት እየፈለጉ አይ በቃኝ አይሉም። Really ከበቃቸው ደግሞ በይሉኝታ በግድ ብለው አይበሉም። እንደዚህ አይነት ባህል ያላቸው ሰዎች low context ያላቸው ሰዎች። እንግዲህ አንድ ማስተዋል ያለብን ነገር ምንድን ነው ወገኖች? ይህንን ሀሳብ ቢያንስ ባህሎች በሁለት major ዋና ዋና ነገር እንደሚከፈሉ ለማስረዳት እንደዚህ አይነት ሰዎች፣ እንደዚህ አይነት ሰዎች፣ እንደዚህ አይነት ባህሎች፣ እንደዚህ አይነት ባህሎች እያልኩኝ ተናገርኩኝ እንጂ በእያንዳንዱ ባህል ውስጥ ሁሉንም ሰው በዚህ መፈረጅ አይቻልም። ይሄ ባለፈው ሳምንት stereotyping ያልነው ላይ ከ2 ሳምንት በፊት ሰዎችን በአንድ በኩል መፈረጅ አይነት ሁኔታ ችግር ያመጣል። አሜሪካዎች በሙሉ low context ያልተወሳሰበ ነው ንግግራቸው። ስለዚህ አሜሪካ ውስጥ የመጣ ሰው በሙሉ በዛ መነጽር ማየት ስህተት ያመጣል። ምክንያቱም እንደ ሀገር፣ እንደ ሰፊ ግዛት ይህንን ሀሳብ ለያይተን አየነው እንጂ በ detail ስንመጣ ግን እዚሁ አገርም ሆነው ኢትዮጵያ ውስጥም ሆነው በግልጽነት የሚናገሩ አይነት አካባቢዎች አሉ። ለምሳሌ አንዳንድ አካባቢዎች ነገራቸው ግልጽ ነው ይባላል። በተለይ ወደ ምስራቅ አካባቢ ያሉ የኢትዮጵያ ክፍሎች ውስጥ ያሉ ሰዎች፣ ወደ ሰሜኑ አካባቢ ደግሞ ነገራቸው ድብቅ ነው ይባላል። የሚናገሩት ነገር ቅኔያዊ ነው ይባላል። ሌላ አካባቢ ደግሞ ያሉት እንደዚህና እንደዛ ናቸው የምንላቸው ሀሳቦች አሉ፣ የምንናገራቸው አሉ። ስለዚህ እዛው ሀገራችን ውስጥም ሆኖ በአጠቃላይ እንደ ሀገር፣ እንደ continent ኢትዮጵያ እና ሌሎች ሀገሮች እነ ጃፓን የሚመደቡት high context የተወሳሰበ ንግግር ካላቸው ውስጥ ቢሆንም፣ በዛ እንኳን ቢሆንም ግን በውስጡ አሁንም ሰዎችን በአንድ ቦታ ጨምቆ በአንድ ቦታ ጨፍልቆ ማስቀመጥ ችግር እንዳለው እንድታስተውሉ በጣም እፈልጋለሁ። ይሄ stereotyping የሚባለው ነገር ነው። ሰዎች በሙሉ እንደዚህ ናቸው ብሎ መደምደም። ወንዶች በሙሉ እንደዚህ ናቸው፣ አበሾች በሙሉ እንደዚህ ናቸው፣ ሴቶች በሙሉ እንደዚህ ናቸው። እንደዚህ አይነት ድምደማዎች ብዙ ጊዜ፣ እንደዚህ አይነት ድምዳሜዎች ወይ conclusion ኖች ብዙ ጊዜ ችግር ስለሚፈጥሩ ልናስተውል ይገባናል። ሰውን በአንድ መለኪያ ብቻ የምትለኩት ነገር አይደለም። በእግዚአብሔር አምሳል የተፈጠርን በጣም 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 ውስብስብ የሆንን ሰዎች ነን። የስነ አእምሮ ተመራማሪ ስለሆንኩኝ ብቻ የሰውን በስነ አእምሮ ሂሳብ ላይ ብቻ calculate አድርጌ ሰው ማለት እንደዚህ ነው የምትሉት ነገር አይደለም። የሕክምና አዋቂ ስለሆንኩኝ ብቻ ሰውን ተመራምሬ የሰው ማለት እንደዚህ ነው፣ ይሄ ጤንነት ከተሞላ ሙሉ ይሆናል የምትሉት ነገር አይደለም። እኛ sum total of የብዙ ነገሮች ድምሮች ስለሆንን በአንድ ቦታ እንዳትፈርጁ ይህንን አደራ ማለት እፈልጋለሁኝ። በአጠቃላይ ግን ባህሎች ይህንን አይነት ሀሳብ ስላላቸው high context የተወሳሰበና ያልተወሳሰበ የሚባሉ በዕለት ዕለት ግንኙነታችን፣ በዕለት ዕለት ተግባቦታችን ውስጥ የሚገጥሙን ስለሆነ ማወቁ መልካም ነው የሚሆነው። እግዚአብሔርን እናመሰግናለን። በተለይ አንድ focus ማድረግ የምፈልገው ሀሳብ ምንድን ነው? ዛሬ አራት የባህል መመዘኛ ማዕዘኖችን እናያቸዋለን። አሁን እንግዲህ ባህል ብዙ ችግር እየፈጠረ ስለሆነ፣ ሰው ባህላችን ነው እያለ ብዙ ነገር እያመጣ ስለሆነ፣ እኔ ባህሌ ነው ሁለት ማግባት እስከ ማለት ድረስ አንዳንዶች እየደፈሩ ስለሆነ፣ እኔ ባህሌ ነው እንደዚህ ማድረግ ብለው አጋንንታዊ ልምምዶችን እየተለማመዱ ስለሆነ፣ ኧረ ይሄ መጽሐፍ ቅዱስ አይፈቅደውም ሲባሉ ነው ይሄ ባህላችን ነው እስከ ማለት ድረስ የደረሱበት ሁኔታ ስለሆነ፣ ይሄ ባህላችን ነው ብለው ስለ ባህል ብለው ወንድማቸውን አንቀው ለመግደል ልብ የተሰማቸው ጊዜ ስለሆነ፣ ባህል የሚባለው ነገር በጣም ከመጦዙ የተነሳ ወደ ዘረኝነት ተቀይሮ ብዙ ጥፋት እያጠፋ ስለሆነ፣ ባለአእምሮ ለሆናችሁ ለምታስተውሉ፣ በእርግጥ ቢገባኝና ከተረዳሁት ይሄ ነገር እውነት ከሆነ በቅንነት እመለሳለሁ ለምትሉ ለእናንተ፣ ሰውን ሁሉ መመለስ እንደማይቻል አውቀዋለሁኝ። ሰውን ሁሉ እንዲገባው ማድረግ እንደማይቻል አውቃለሁኝ። ነገር ግን እንደዚህ ለመመለስ ልቡ ላላችሁ ለእናንተ ግን ይህንን እናገራለሁኝ። ወገኖች፣ ከኛ ባህል ይልቅ የእግዚአብሔር ባህል ይበልጥብናል። ከኛ ኑሮ ይልቅ በሰማይ ያለው ነገር ይበልጥብናል። በኋላ ላይ አብረን የምንሄድበት አገር፣ የምንሄድበት መንግስት፣ የእግዚአብሔር መንግስት ሌላ ባህል ያለው መንግስት ነው። ከነ ባህላችን አይደለም የምንሄደው። ስለዚህ በተለይ እነኝን የመመዘኛ ማዕዘኖችን ለመናገር እሞክራለሁኝ። በተለይ እነኚህ high context እና low context ብለን ባየናቸው ሁለት ባህሎች ውስጥ፣ የተወሳሰበ ያልተወሳሰበ ብለን ባየናቸው ባህሎች ውስጥ እንደተመለከትነው፣ እነኚህ በሁለቱም ባህሎች ውስጥ በባህሪያቸው በስሜታዊ ብስለታቸው ላይ የሚመጣው አሉታዊና አዎንታዊ ተጽዕኖ አለው። በተለይ ስለ እነኚህ ብስለቶች እግዚአብሔር ከፈቀደ ከዚህኛው episode በኋላ እንመለስበታለን። ሰው በተለይ እንደ መንፈሳዊ ነገር በሶስት ነገር እኩል ልትበስሉ ያስፈልጋችኋል። መንፈሳዊ ብስለት ሊኖራችሁ ያስፈልጋችኋል። የአእምሮ ብስለት ሊኖራችሁ ያስፈልጋችኋል። ስሜታዊ ብስለት ሊኖራችሁ ያስፈልጋችኋል።
Emotional intelligence፣ spiritual intelligence እና intelligence quotient በሚባሉት ውስጥ በእነኚህ ውስጥ እኩል ማደግ ይኖርብናል። ከእነኚህ ውስጥ የስሜታዊ ብስለት፣ ይሄ ከተግባቦት ጋር የተገናኘ emotional intelligence የሚባለው ሀሳብ ላይ በጣም ልናተኩር ይገባናል። ምክንያቱም እንደ ሀበሻ፣ እንደ ኢትዮጵያዊ አንዱ ትልቁ ትልቁ እንደ ሀገር ትልቁ በጣም በጣም ዋናው ድክመታችን emotional intelligence ስለሆነ በዚህ ጉዳይ ላይ እንደገና ማየት ይኖርብናል። ስብሰባ ተሰብስበን በሰላም መለያየት የማንችል፣ ሀሳባችንን ገልጠን ሀሳብ ሰጪውንና ሀሳቡን፣ እኔ የምናገረውንና እኔን ሳንለይ፣ የምናገረውን ነገር ስላልተቀበላችሁኝ ብቻ እኔም ጠላታችሁ ሆኜ የምወጣበት አይነት ሁኔታዎች ስላሉ በዚህ ጉዳይ ላይ ተግባብተን እንደ ባለትዳር ባልና ሚስቶች፣ እንደ ሀገር፣ እንደ ቡድን መነጋገር የማንችልበት በብዙ ነገር ስላለን እሱን የግድ መንካት ይኖርብናል። ወደፊት እንደ እግዚአብሔር ፍቃድ እናየዋለን። አሁን እዚህ ላይ እንግዲህ እነኚህ ተግባቦታቸው high context እና low context የሆኑ ሀገሮች ላይም የሚታዩት በተለይ በስሜታዊ ብስለት ላይ ከዚህ ጋር የተያያዙ ችግሮች ናቸው። በአውሮፓውያኑ አቆጣጠር በተለይ በ1980 ዓመተ ምህረት ውስጥ አንድ ሰው ገርት ሆፍስቴድ የሚባል ሰው ነበረ። ይሄ ሰው ኒዘርላንዳዊ ነው በዜግነቱና የህብረተሰብ ሳይንስ ተመራማሪ ነው። ይሄኛውም በ64 የተለያዩ ሀገሮች በሚኖሩ 116,000፣ የ IBM የሚባል ትልቅ company ነው። የኮምፒውተር ቺፕሶችን እንደዚህ የሚያመርተው company ማለት IBM፣ በዛ የሚኖሩ 116,000 ሰዎች ላይ ነው ጥናት ያደረገው። በጣም huge የሆነ የሰው ቁጥር ነው የተሳተፈለት። በእነኚህ ሰራተኞች ላይ በባህላዊ በስሜታዊ ብስለታቸው ላይ ስለሚመጣው ተጽዕኖ ሰፊ ጥናት አድርጎ ነበረ። ይህ ጥናት ከ1 እስከ 120 ነጥቦች የያዙ መጠይቆችን ነው በማስቀመጥ በተለያዩ ሀገሮች ውስጥ ያሉ ባህሎች ስለነዚህ አራት የባህል መመዘኛ ማዕዘኖች ያሏቸውን ምላሽ የሚያስቀምጥ ነበረ። ምንድናቸው እነኚህ በአራቱ ባህላቶች የሚባሉት? የስልጣን አለ፣ የ power distance የሚባል ከስልጣን ጋር በተያያዘ power የሚያመጣው ተጽዕኖ በባህል ውስጥ ምንድን ነው የሚል፣ ግለሰብኝነት individualism የሚባለው የሚያመጣው ተጽዕኖ ምንድን ነው የሚል፣ ይሄ የጾታዊ masculinity የሚባለው ነገር ወንድነት ወይም ደግሞ እኔ የበላይነት፣ ይሄ ከጾታ ጋር የተገናኙ የበላይነት የሚያመጡት አይነቶች እና uncertainty avoidance የሚላቸው ደግሞ ነገሮችን እርግጠኛ ያልሆንባቸውን ነገሮች የማስወገድ የሚያመጣው ችግሮች፣ የምንፈራቸውን ነገሮች ዝም ብሎ ignore ከማድረግ ጋር የተያያዙትን ሀሳቦች እነሱን ነው ያጠናቸው። እነኚህ የባህል መመዘኛዎች እንግዲህ የጥናት ውጤቱ እንደሚያሳየው የሰዎች ስሜታዊ ብስለት ተጽዕኖ ላይ የሚያመጡ አራት ባህላዊ ጭብጦችን ነው ያስቀመጠው። እንደዚህ ካለው የባህል ምደባ ልንጠነቀቅ የሚያስፈልገን ነገር ምንድን ነው ወገኖች? እያንዳንዱ ባህል የተወሳሰበና ከሌሎች ጉዳዮች ጋር፣ አንዳንድ ጉዳዮች ጋር የተቆራኘ ስለሆነ በቀላሉ እንደዚህ ክፍትፍት አድርጋችሁ አንዱ በዚህ አንዱ በዛ ብላችሁ የምትፈቱት ነገር አይደለም። አንዳንዶቹ ባህሎች ግልጽ የሚመስል ነገር አላቸው። ብዙ ጊዜ ግን የተቆራኘ ስለሆነ እንደዚህ ፈንክቶ ማየት ምናልባት ያስቸግር ይሆናል። ስለዚህ እነዚህ አራት ክፍሎች በመኖር ደረጃ ቢታወቁም፣ በባህል ውስጥ አሉ ተብሎ ቢታወቁም፣ አንዱን ከሌላው ጋራ የተሳሰረ ስለሆነ የአንዱን ነገር ብቻ ምክንያት ለይቶ ከሌላው ጋራ ሳያስተያዩ መተው አይቻልም። የአንዱ ጉዳይ ተጽዕኖ በሌላው ላይም ተጽዕኖ ያመጣል። በአንዱ ላይ የሆነው ነገር በሌላው ላይም የራሱ የሆነ ተጽዕኖ ስላለው ማለት ነው። ስለዚህ እነኝህን አራት ባህሎች እንመለከታቸዋለን። የመጀመሪያው የስልጣን ርቀት power distance የሚባለው ነው። ስልጣንና በህብረተሰብ ውስጥ ያለ ዝቅተኛ ኃይልን፣ ስልጣን ያላቸውና ስልጣን የሌላቸውን ማለት ነው። ሰዎች ስልጣን ካላቸው ሰዎች እኩል ተሰሚነት የሌላቸው የሚያደርግ ነው። እነኚህ አይነት ውሳኔዎችን ባለስልጣኖች ይሰጣሉ። ውሳኔ ከባለስልጣን ብቻ የሚመጣ ነው። ህዝብ ምንም መብት የሌለው አካባቢ ማለት ነው። ከፍተኛ ስልጣን ልዩነት ባላቸው ሀገሮች ውስጥ በህብረተሰቡ መካከል እኩልነት ያልተለመደ ነው። ባለስልጣኖችና አለቃዎች አምባገነኖች የሚሆኑበት ባህል ነው። ይሄ ብዙ ጊዜ ለእኛ እንግዳ አይደለም እንደ ኢትዮጵያዊ። ሰራተኛ አለቃዎች ጥያቄ የመጠየቅ መብት የሌላቸው ሲሆን ቢጠይቁም መልስ አያገኙም። አለቃቸውን እጅ አውጥተው ይሄ ነገር የጎደለብን ለምንድን ነው ማለት መብት የላቸውም። ቢሉም ምናልባት ደሞዝ ይቆረጥባቸዋል እንጂ መልስ አያገኙም። አንድን ስራ ለመስራት፣ አንድን ነገር ለመስራት ሰራተኞች ከበላይ መመሪያ ይጠብቃሉ እንጂ በራሳቸው ተነሳሽነት ወይም ኃላፊነት ወስደው ስራ መስራት ይፈራሉ።
ማን አድርግ አለህ ቢባሉ መልስ አይኖራቸውም። በተለይ military ውስጥ እንደዚህ አይነት ነገር የተለመደ ነው የሚሆነው። የቱንም ያህል ጥሩ idea ቢሆን ከበላይ ትዕዛዝ ሳይመጣላችሁ መስራት አትችሉም። ከላይ ለመጣ ትዕዛዝ ደግሞ መጠየቅ አትችሉም። አንድ military ውስጥ የቆየ ሰው ምን ሲል ሰምቼዋለሁኝ። ከላይ እንኳን ትዕዛዝ ቢመጣና እንደዚህ አድርግ ተብሎ ያ ነገር ስህተት እንደሆነ ብታውቁት እንኳን ስህተት ነው ይሄ ነገር ለምንድን ነው የማደርገው ብላችሁ መጠየቅ ድፍረቱ ካለ የምትጠይቀው ካደረግከው በኋላ ነው። የታዘዝከውን ካደረግክ፣ የታዘዝከውን ከፈጸምክ በኋላ፣ ከበላይ የመጣልህን ትዕዛዝ ከፈጸምክ በኋላ ነው ጥያቄ ለመጠየቅም የምትደፍረው ወይም የሚፈቀድልህ ሲል ሰምቼዋለሁኝ። እንደዚህ አይነት አገሮች ውስጥ በሀገር ደረጃ ይሄ የስልጣን ተዋረድ ብቻ በሚሆንበት ጊዜ አለቃዎች አምባገነኖች ነው የሚሆኑት፣ መሪዎች አምባገነኖች ነው የሚሆኑ፣ ህዝቡ ምንም የማይሰማ ነው የሚሆነው። መጀመሪያ እንዲናገር አይፈቀድለትም። እንደገና ደግሞ ቢናገር አብሮ የሚመጣ ቅጣቶች ይኖራሉ ማለት ነው። የስልጣን ርቀት በሌላቸው ሀገሮች ውስጥ ደግሞ ለንጽጽር ያህል አነስተኛ የስልጣን የበላይነት ነው የሚታየው። እናንተ ጥሩ idea ከመሰላችሁ ከስር ሆናችሁ የአለቃ ትእዛዝ ሳትጠብቁ መልካም ነገር ታደርጋላችሁ እና ያ ነገር recognized ይደረጋል። እዚህ leadership training ላይ ሲሰጥ ጆን ማክስዌል የሚባል አንድ ሰው አለ። ድሮ እንደውም ፓስተር ነበረ። ከዛ የራሱ የሆነ የ leadership አይነት biblical ጽሁፍም የጻፈ ብዙ የሚታወቅ ሰው ነው፣ ደራሲ ነው። በጆን ማክስዌል principle መሰረት 360 leadership፣ 360 leadership የሚባል principle አለ። ብዙ የአሜሪካ company ዎች፣ መስሪያ ቤት ፌዴራልን ጨምሮ ይህንን leadership model ነው የሚጠቀሙበት። አገር ቤት 360 leadership የለም ኢትዮጵያ ውስጥ። ማለት የምንጠቀመው ሞዴል አወቅነውም ሳናውቀውም ይህንን ሞዴል አይደለም። 360 ሞዴል ምን ማለት ነው? የግድ አለቃ መሆን የለባችሁም አንድ ስራ እንድትሰሩ። አለቃችሁ እንደተቀመጠ እናንተ ባላችሁበት መካከል ሰው ሆናችሁ የአለቃችሁን ስራ መስራት ትችላላችሁ። ነገሮችን መቀየር ትችላላችሁ። ነገሮችን ማስተካከል ትችላላችሁ። ሁኔታዎችን ማበጀት ትችላላችሁ። እንደ ሀገራችን ባለ ሁኔታ ውስጥ ይህንን ማድረግ I think ከባድ ይመስለኛል። እስካሁን ድረስ አለቃው ተቀምጦ እናንተ እንደ አለቃ act እንደ ቶሎ ቶሎ ብታደርጉ ምን ሊያደርግ ፈልጎ ነው፣ ስልጣን ፈልጎ ነው ወይ ሊፈነቅለኝ ነው የሆነ ነገር ተብላችሁ ወይ ትባረራላችሁ ወይ ትቀጣላችሁ። እናንተን ኩም የሚያደርጉበት ዝቅ የሚያደርጉበት ብዙ መንገድ እንዳላቸው የታወቀ ነው። ይሄ በብዙ ቦታዎች ላይ ግልጽ የሆነ ይመስለኛል። እንግዲህ አለቃና ዋና የሚባለው ሰውና እናንተ ሰራተኞች በሰብአዊነታችሁ እኩል መብት ላይኖራችሁ ይችላል። በመስሪያ ቤቶች ውስጥ እኩል ተደማጭነት ላይኖራችሁ ይችላል። የሆነ ነገር ጥፋት ወይ ወንጀል ቢሰራ እንኳን እኩል እናንተና እሱ ልትዳኙ የማትችሉባቸው ሁኔታዎች ናቸው ያሉት። የስልጣን ርቀት ግን ዝቅተኛ በሚሆንበት ጊዜ ሁሉም ከህግ በታች ይሆናል። ሁሉም ተጠያቂነት ባለው ሁኔታ ነገሮችን ይዞ መሄድ የሚችልበትን ሀሳብ ያደርጋልና እነኚህ አይነት የኃይል ልዩነት የሚያመጣቸው ልዩነቶች በጣም በጣም ከፍተኞች ናቸው። ይህ የስልጣን መለኪያ በላቲን አሜሪካ፣ በአፍሪካ፣ በኤሽያ እና በአረብ ሀገሮች ከፍተኛ የሆነ ሁኔታ ነው ያለው። ከፍተኛ የስልጣን ልዩነት እንዳለ፣ ስልጣን በራሱ የሚያመጣው power እንዳለው፣ የ power distance እንደሚያመጣ ይሄ ጥናት ያሳያል። ይህ የስልጣን ርቀት መለኪያው እንግዲህ ካየነው ምንድን ነው የሚሆነው? ለምሳሌ በዚህ መለኪያ መሰረት ካሉ ብዙ ሀገሮች ውስጥ ኢትዮጵያ 64ኛ ነች፣ አሜሪካ 40ኛ ነች፣ ጓቲማላ 95ኛ ከፍተኛው ማለት ነው። በጓቲማላ ይሄ ላቲን አሜሪካ ውስጥ ያለ ሀገር፣ እነኚህ ሀገሮች ውስጥ ስልጣን እጅግ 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 ከፍተኛ የሆነ ጉልበት ነው ያለው። 93ኛ 95ኛ ማለት ከፍተኛው ነው። እኛ 64ኛ ላይ ነን ያለነው። አሜሪካ ደግሞ 40ኛ ላይ ነው ያለችው። ለምሳሌ እስራኤል 13ኛ ላይ ነው ሆና የተመዘገበችው። ስልጣን ሰው ባለስልጣን ነው ማለት ብዙ that much ጎንበስ ቀና የምትሉለት አይደለም እስራኤል ሀገር። ጓቲማላ እና ኢትዮጵያን ግን ስታዩት ይሄ የስልጣን ልዩነት ከፍተኛ ሆኖ የሚታይበት ሁኔታ ነው ያለው። የባህል መመዘኛዎች በሁለተኛ ደረጃ የተቀመጠው ምንድን ነው? ግለሰበኝነት ነው ወይም ገለልተኝነት የሚባለው ሀሳብ ነው። Individualism ይሉታል ወይም ደግሞ collectivism የሚባል አይነት ሀሳብ ያለው ነገር ነው የግለሰበኝነት ወይም ገለልተኝነት። ይህ አይነት ባህል ያላቸው ሀገሮች ሰዎች በማህበርና በህብረት በመሆን ችግሮቻቸውን ከመፍታት ይልቅ ግለሰበኝነት ነው የሚያጠቃቸው። ይሄ በህብረት እናድርገው የሚባል ነገር ሳይሆን ሁሉም በግሉ ሁሉም በግሉ ነው መንገዱን የሚቀጥለው። ለበርካታ የማህበረሰብ ኃላፊነቶች በግል ኃላፊነት መውሰድ የሚያበረታቱ ሀገሮች ናቸው።
ከዚህ በተቃራኒው ደግሞ በአንድነት የሚያምኑ፣ በህብረት የሚያምኑ፣ በጋራ በመሆን የሚያምኑ ባህሎች አሉ እና ኃላፊነቶችን በጋራ ነው የሚወስዱት። ስለሚፈልጉት ነገር በህብረተሰቡ ውስጥ በቡድንና ህብረት የሌለው ሰው በብዙ ነገሮች የተጎዳ ይሆናል። በማህበር ነው የሚያደርጉት፣ በጂጊ ነው የሚያደርጉት፣ በደቦ ነው የሚያደርጉት። መለየት፣ ከዛ group ወይም ቡድን መውጣት በራሱ ያስጠቃል። ስለዚህ አብረው ነው የሚያደርጉትን ነገሮች የሚያደርጉት። ይህንን ባህል የሚያለማምዱ ወይም የሚለማመዱ ሌሎች ሀገሮች ደግሞ አሉ። ይህ በአንድነት የሚያምን ባህል ያላቸው ሀገሮች ምንድን ነው? አንዱ ከሌላው ጋር በጣም የተቀራረበ ትስስር ያላቸው ሀገሮች ናቸው። ለምሳሌ እንደ ኢትዮጵያ ያሉ የአፍሪካ ሀገሮች፣ ኤሽያ፣ ላቲን አሜሪካ ያሉ በጋራ ህብረት ነው የሚያምኑት። የጋራ ስራ፣ የጋራ ነገር ብዙ ጊዜ ይታመናል። ጅጌዎቻችንን እዩዋቸው፣ ማህበሮቻችንን እዩዋቸው፣ ያሉንን አንዳንድ ህብረቶች እዩዋቸው፣ እድሮቻችንን እዩዋቸው። እነኚህ ነገሮች በሙሉ የዚህ ነገር ውጤት፣ የዚህ ነገር ነጸብራቆች ናቸው። በህብረት በመሆን፣ በጋራ በመሆን ችግሮቻችንን ለመቅረፍ ነው ሁሉም የተቋቋሙት፣ እድሮችም የተቋቋሙት፣ ማህበሮችም የተቋቋሙት። ስሙን አሁን ህብረተሰቡ እንደ ኢትዮጵያ በተለያዩ ክፍል ያሉት፣ በገጠሩ ያሉት ኢትዮጵያውያኖች ህብረተሰቡ ምንድን ነው የሚያምነው? ምንድን ነው ይሄ የ value፣ የ life value ብላችሁ ስትጠይቁ ይህንን ግለሰበኝነትን የሚያበረታታ አይደለም። አንድ ላይ ችምችም ብለው አንድ አካባቢ የሚቆዩ፣ አንድ አካባቢ የሚኖሩ ናቸው። አንዱ ለሌላው እንደሚያስፈልግ እርግጠኛ የሆኑ ሀገሮች ናቸው ወይም ህብረተሰቦች ናቸው። ወገኖች፣ ይህንን ልብ እንድትሉ እፈልጋለሁኝ። በፖለቲካ ምክንያት፣ በአክቲቪስቶች ምክንያት፣ በጥላቻ ምክንያት፣ በተለያየ አይነት ምናልባትም መናፍስታዊ በሆነ አሰራር ምክንያት፣ በተለያየ አይነት የግል ጥቅም ምክንያት፣ ኑሮ ፍለጋ ምክንያት፣ በተለያዩ ነገሮች ምክንያት ይህንን ህብረተሰብ ነው ሰዎች ሊበትኑት እየፈለጉ ያሉት። ይህንን ህብረተሰብ ነው ጣልቃ ገብተውበት ይህንን ሊገነጥሉት ሊነጥሉት ያሉት። እንደ ባህል በጥናት ደረጃ ነው፣ ሳይንስ ነው እዚህ ጋር የምነግራችሁ። በህብረተሰብ ሳይንስ ውስጥ well respected የሆነ ሰው በ published ያደረገው የጻፈው ጽሁፍ ነው። እንደ ባህል እኛ ኢትዮጵያውያኖች በህብረት የምንኖር ህዝቦች ነን። ከጎረቤት ጋር አብሮ ካለው በኋላ አንድ አካባቢ ካለው ጋር geography location በጣም matter ያደርጋል። አብሮ ካለው ጋር አብሮ የሚኖር ህዝብ ነው ይሄ ህዝብ። ይህንን ህዝብ እንዴት አድርገን ነው አንተ ይሄኛው ቋንቋ ነው ያለህ፣ አንተ ይሄኛው ቋንቋ ነው ያለህ፣ አንተ ይሄኛው ባህል ነው ያለህ፣ አንተ ይሄኛው ባህል ነው ያለህ እና መለያየት አለባችሁ ብለን ልንለያይ እንዴት ነው የምንሞክረው? ይህንን በማድረግ ምናልባት ጥቅሞች ይገኙ ይሆናል። ምናልባት መተዳደሪያ ሊያገኙ ይችላሉ። ይህንን የሚያንቀሳቅሱት ሰዎች ችግሮች አሉ የሚባሉት ችግሮች አለ ብሎ የሚናገረው ሰው ነው እንጂ ገጠር ሄዳችሁ ብታዩ እነኚህ ህብረተሰቦች ችግሮቹ እንዳሉ እንኳን የማያውቋቸው ናቸው። ወገኖች፣ ይህንን እንደዚህ ማድረግ በተለይ እንደ ክርስቲያን፣ ክርስቲያኖችን እንደማገለግል፣ በክርስቲያን ቻናል ላይ እንደሚናገር ሰው እንደ ክርስቲያን ይህንን ማድረግ ፈጽሞ ፈጽሞ አግባብ አይደለም። ብንችል ሌሎችን በሙሉ ልናቅፍ ነው እንጂ ልንገነጥል አልተጠራንም፣ ልንለይ አልተጠራንም፣ ልንበትን በፍጹም አልተጠራንም። በዚህ መለኪያ ሀገራችን 27ኛ ላይ ነው ያለችው። ካናዳና እና ሃንጋሪ 80ኛ ላይ ነው ያሉት። አሜሪካ ደግሞ 91ኛ ላይ ነው ያለችው። ምን ማለት ነው? በአሜሪካ ውስጥ በህብረት የሚባል ነገር የለም። ብቻችሁን መሄድ ትችላላችሁ። More ሀብት ሲኖራችሁ፣ more አቅም ሲኖራችሁ፣ እዚህ ሀገር አካባቢ የሚሰሩት ቤቶች ራሳቸው የሆነ ገጠር ውስጥ ከከተማ ውጪ አንዱ ቤት ለብቻው ዙሪያውን ምንም ቤት ሳይኖር ረጅም ቦታና ስፍራ ይዞ የሚሰሩ ብዙ ብዙ ቤቶች አሉ። እነኚህ ቤቶች ምንድን ነው ዓላማቸው? በቃ ለብቻ I can do it by myself፣ እኔ በራሴ ማድረግ እችላለሁ የሚል ምልከታ ነው ያላቸው። ሰዎች በራሳቸው ሁሉን ነገር ማድረግ እንደሚችሉ፣ ሌላ ሰው እንደማያስፈልጋቸው የሚያምኑ ሀገሮች ናቸው። ይሄ ለአሜሪካ ጠቅሟል ወይ? ምናልባት ጠቅሞ ይሆናል፣ አላውቅም። እንደ ሀገር ግን ለእኛ አይጠቅምም ወገኖች። ምክንያቱም ስልጣኔያችን እዚህ ጋር አልደረሰም፣ አስተሳሰባችን እዚህ ጋር አልደረሰም፣ አመለካከታችን እዚህ ጋር አልደረሰም። የመጣንበት ባህል፣ በተለይ ስለ ባህል የተነጋገርናቸው ነገሮች እዚህ ጋር አልደረሱም። ስለዚህ ወገኖች፣ እያንዳንዱን ነገር ለብቻችን እንችለዋለን፣ ለብቻችን እንሆናለን፣ ለብቻችን እናደርጋለን የሚባል ችግር፣ ይሄ ችግር ብዙ ነገሮችን ይዞ ይመጣል። በቤተ ክርስቲያን ውስጥ፣ በሀገር ደረጃ፣ በወንድሞች መካከል ብዙ ችግሮችን ይዞ ይመጣል። ለእናንተ ለምታስተውሉ ወንድሞቼና እህቶቼ፣ በትክክል አእምሯችሁን አሰርታችሁ አስባችሁ ይሄ ነገር እንደዚህና እንደዚህ ከሆነ ብላችሁ በደንብ analytic mind ላላችሁ ወገኖች፣ መለያየትን ተጠየፉት። በወንድም ላይ እጅ ማንሳትን ተቃወሙት። ክፋትንና አመፃን ማድረግን በባህል ሰበብ፣ በዘር ሰበብ፣ በጎሳ ሰበብ፣ በቋንቋ ሰበብ እምቢ በሉ። መጽሐፍ ቅዱስ እንደሚናገር ከተለያየ ዘር፣ ከተለያየ ቋንቋ፣ ከተለያየ ነገድ ነው እግዚአብሔር የጠራን። በሶስተኛ ደረጃ የአራቱ የባህል መመዘኛዎች ውስጥ መካከል ምንድን ነው? የወንዶች የበላይነት ወይም masculinity የሚባለው ነገር ነው። እና በተያያዘ ሁኔታ የወንዶች የበላይነት የሚያይልባቸው ሀገሮች አሉ። በዚህ ጉዳይ ላይ ደግሞ ብዙ የማያይልባቸው ሀገሮች አሉ። ስለዚህ በዚህ መለኪያ መሰረት የወንዶች የበላይነት ወይም ጉልበተኝነት እንበለው በህብረተሰብ ውስጥ ተደማጭነትና ተፈላጊ የሚያደርግ፣ እንደ ጀግና የሚያስቆጥር፣ የሚያስከብር፣ ለአንድ ስልጣን ኃላፊነት ብቁ አድርጎ የሚያስቆጥሩ ባህል ያላቸው ሀገሮች አሉ። በእነዚህ ባህሎች ውስጥ ሴትነት አቅመ ደካማነት የሚያስንቅ፣ ሴቶችን ከወንዶች እኩል በህብረተሰቡ ውስጥ ኃላፊነት ለመሸከም እንደማይችሉ አድርጎ የሚያይ የሚቆጥር ባህል ያለባቸው ሀገሮች አሉ። በዚህ ጥናት መሰረት 8ና 5 ነጥብ ብቻ በማምጣት ኖርዌይ፣ ስዊድን የወንዶች የበላይነት የማይታይባቸው፣ በወንድና በሴት መካከል ያለው ልዩነት በጣም ጠባብ የሆኑ ሀገሮች ናቸው። ይህንን ጥናት ባደረጉ ሰዎች መካከል ማለት ነው። በወንድና በሴት መካከል እኩልነት የጎላባቸው ሀገሮች ደግሞ እነማን ናቸው? 95 ነጥብ በማምጣት ጃፓን የበላይ ነች፣ የበላይነትን አስመዝግባለች፣ ከፍተኛ የሆነች ነች። በሀገራችን 41 ነጥብ በማምጣት ወንዶች የበላይነት እንዳላቸው አስመስክረናል። የወንዶች የበላይነት የሚያይልበት ሀገር ውስጥ ነው የምንኖረው እንደ ባህል። ከዚህ የወንዶች የበላይነት ተቃራኒ የሆነ ደግሞ አሁን በተለይ በአሜሪካና በምዕራቡ ሀገር እየተቀነቀነ ያለ የሴቶች የበላይነት የሚባል አለ። ይሄም በራሱ የሚያመጣው ትልቅ ትልቅ የሆነ ነውጥ፣ ትልቅ የሆነ ቀውስ አለ። ይሄኛው ሁኔታ መሆን የለበትም ወገኖች። የመጨረሻው ሀሳብ የአራቱ የባህል መመዘኛዎች ውስጥ ምንድነው? ጥርጣሬዎች ናቸው። እነኚህ ፍርሃቶችን ማስወገድ uncertainty avoidance የሚባሉ index ኦች ናቸው። እና እንደዚህ አይነት ባህል ያላቸው ሀገሮች ምንድነው? ወደፊት የሚመጣና ያልታወቀ ችግር፣ ሊከሰት የሚችል ያልተጠበቀ አደጋ የመሳሰሉትን የሚፈሩ ናቸው። ቢሆንስ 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 ብለው የሚፈሩ ናቸው። በተቻላቸው መጠን እነኛን የሚፈሯቸውን ነገሮች ለማስወገድ የሚጥሩ ቦታዎች በሀገሮች ናቸው ወይም ደግሞ ባህሎች ናቸው። እንደዚህ ያሉ ባህሎች ለእያንዳንዱ ነገር ሕግና ስርዓት ያላቸው ሲሆን ህብረተሰቡ በሙሉ በሕጉ መሰረት እንዲመላለስ ይገደዳል። ይህ ህብረተሰብ ሁሉን ነገር በእርግጥ እውነተኛ ስለመሆኑ ሳይረጋገጥ በመላምት በግምቶች ላይ ተመስርቶ ምንም አይነት እርምጃ እንዲወስድ አይፈቀድለትም። እርግጠኛ መሆን አለባቸው አንድ ነገር እንዲያደርጉ ሲፈልጉ ማለት ነው። ለአዳዲስ ሀሳቦች በጣም ዝግ ናቸው። ምክንያቱም idea ዎችን እስቲ let's try እንሞክረው እስቲ ማለት አይፈልጉም። እንደዚህ ችግር ቢኖረው ስለሚሉ እንደዚህ አይነት ባህል ያላቸው በጣም አዳዲስ ሀሳብ ነገሮችን innovate ለማድረግ በጣም ዝግ የሆኑ ሰዎች ናቸው። በዚህ ጉዳይ ላይ ቤልጅየም 94 ነጥብ በማምጣት በህብረተሰብ ውስጥ አዳዲስና ያልተረጋገጡ ሀሳቦች ያላቸውን ነገሮች የሚያስወግዱ ሀገሮች ሆነው ተመዝግበዋል በዚህ ጥናት መሰረት። እና ዴንማርክን የመሳሰሉ ሀገሮች 23 ነጥብ በማምጣት ለአዳዲስ ሀሳቦች ለፈጠራዎች ያላቸው ፍላጎት ከፍተኛ መሆኑን አስመስክረዋል። በዚህ ሁኔታ ላይ ሀገራችን ኢትዮጵያ 52ኛ ላይ ነው ያለችው። ዝግም አይደለንም፣ more ደግሞ ክፍትም አይደለንም። ተጠራጣሪዎች ነን። At the same time ደግሞ አዳዲስ ሁኔታዎችን እንሞክራለን። ሁኔታዎች ከተመቻቸለት ፍንጭ ካገኘ ያምናል፣ መንግስትን ያምናል፣ ስልጣኖቹን ያምናል፣ አገርን ያምናል። በዛ ነገር ላይ ይሄዳል። ግን ያለፉባቸው ዘመናቶች በኢትዮጵያ ውስጥ ያሉ ይሄ ኢትዮጵያዊ እንደ ኢትዮጵያዊ ተጠራጣሪ እንዲሆኑ አድርጓቸዋል። መንግስታቶችን፣ ባለስልጣናቶችን፣ ያሉትን አሰራሮች እነኝህን ነገሮች በሙሉ እንዲጠራጠሩ አድርጓቸዋል ህዝቡ። ስለዚህ ህዝቡ ተጠራጣሪ ቢሆን ብዙ ልትፈርዱበት አይገባም። ያንን ነገር ለረጅም ዘመን የመጣ ችግር በአንድ ሌሊት ማስወገድ drop ማድረግ ስለማይቻል ማለት ነው። ከዚህ በታች እንግዲህ አንዳንድ ሀሳቦችን አብሮ ማየት ይቻላል። ጥርጣሬዎችን ማስወገድ አንድ ትልቅ ነገር ነው። ይህ ክፍል እንግዲህ የአንድ ባህል ውስጥ ያለ risk መውሰድ ወይም ደግሞ ነገሮችን መሞከር እንዳይፈሩ የሚያደርጋቸው ሀሳቦች ናቸው የሚሆኑት። እግዚአብሔር ቢፈቅድ በሚቀጥለው ሳምንት ይህንን ሀሳብ ምናልባት የማጠቃለያውን ለማየት እንሞክራለን። ከዛ በኋላ ወደሚቀጥሉት የተለያዩ ነገሮች እንሄዳለን። ለዛሬ እዚህ ላይ ያበቃለሁኝ። እግዚአብሔር አምላክ ይባርካችሁ። መልካም ሳምንት።